ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ለእናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው ፊታችሁ ላይ የተለያዩ የፊት ችግሮች ኖሮባችሁ የትኛውን የ face mask ልጠቀም ወይም የፊት ማስክ ልጠቀም የምትሉ ሰዎች፣ ለምሳሌ ብጉር ኖሮባችሁ ምንድነው መጠቀም ያለብኝ? ፊቴ ማዲያት የያዘ ምንድነው መጠቀም ያለብኝ? ፊቴ ደረቀ ምን አይነት ማስክ ነው መጠቀም ያለብኝ? ፊቴ ቅባታማ ነው ምን አይነት face mask ነው መጠቀም ያለብኝ? የሚባሉትን ነገሮች በዝርዝር እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። የመጀመሪያ የቆዳ ችግር ምንድነው? ብጉር ላለበት ፊት ምን አይነት የ face mask ነው መሆን ያለበት የሚለውን ነገር እንመለከታለን። ብጉር እንደምናውቀው የተለመደ የቆዳ ችግር ነው። ይህም የተለመደ የቆዳ ችግር በምን ምክንያት ነው የሚመጣው? ፊታችን ላይ ቀዳዳ ቀዳዳ ነገሮች አሉ ቆዳችን ላይ። እነዛ ቀዳዳ ነገሮች በ sebum ሲዘጋ ወይም በቅባታማ ነገር ሲዘጋ፣ በሞቱ የቆዳ ሴሎች ሲዘጋ እና አንዳንዴ ደግሞ በባክቴሪያ አማካኝነት ሲዘጋ ምን ይከሰታል? ብጉር ይከሰታል። ያ የተከሰተው ብጉር ደግሞ ፊታችን ላይ ምን አይነት ነገር እንዲመጣ ያደርጋል? White head የምንለው ነገር እንዲከሰት ያደርጋል። Black head ወይም ጥቁር ጥቁር ነገር እንዲከሰት ያደርጋል። ፊታችን ላይ መግል ያዘሉ ነገሮች እንዲኖሩ ያደርጋል። ፊታችን normal texture እንዳይኖረው ያደርጋል ማለት ነው። ስለዚህ እንደዚህ አይነት የቆዳ አይነት ያላችሁ ሰዎች ምን አይነት face mask ነው መጠቀም ያለባችሁ? የእንቁላል face mask ነው መጠቀም ያለባችሁ። ከ2 እስከ 3 የሆኑ እንቁላሎችን እንወስዳለን። አስኳሉን ሳይሆን ፈሳሹን፣ ውሃውን፣ ነጩን ነገር እንወስድና በጎድጓዳ ነገር አድርገን ያንን ፊታችን ላይ በደንብ መቀባት ነው። ፊታችን ላይ ከተቀባም በኋላ ከ10 እስከ 15 ደቂቃ እዛ ቦታ ላይ እንዲቆይ ካረግን በኋላ ፊታችን ላይ ምን እናደርገዋለን? ለብ ባለ ውሃ እንታጠበዋለን። ይሄ የመጀመሪያው face mask ነው። ሁለተኛው face mask hyperpigmented ለሆነ ፊት፣ ያም እንደ ማዲያት ነገር ላለባችሁ ሰዎች በምን ምክንያት ሊሆን ይችላል? ያ ማዲያት በፀሐይ ምክንያት ሊሆን ይችላል፣ በህመም ምክንያት ሊሆን ይችላል፣ በብጉር ምክንያት ሊሆን ይችላል። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ግማሽ የሾርባ ማንኪያ እርድ ትጠቀማላችሁ፣ ግማሽ የሾርባ ማንኪያ ማር ታደርጉና ሁለቱም በደንብ ካዋህዳችሁ በኋላ ፊታችሁ ላይ በደንብ ትቀባላችሁ። ከተቀባችሁ በኋላ ከ15 ደቂቃ በኋላ ለብ ባለ ውሃ ምን ታደርጉታላችሁ? ፊታችሁን በደንብ ታጸዱታላችሁ ማለት ነው። ይሄ ለምን ይጠቅማል ማለት ነው? ፊታችሁ ላይ ጥቋቁር ነገር ያሉትን ለማስወገድ ይጠቅማል። ሶስተኛው ቆዳችሁ ላይ ያለ ቀዳዳ በተለያየ ምክንያት ለተዘጋባችሁ ሰዎች የምታዘጋጁትን face mask ልንገራችሁ። እሱ ምንድነው? የ oats ና የ baking soda ውህድ ነው። Oats ና baking soda የሚሰጧቸው የተለያዩ ጥቅሞች አሉ። Oats ምንድነው የሚያደርገው? ፊታችሁ ላይ ያለውን እርጥበታማ ነገር ወይም ይሄ ቅባታማ ነገሩን absorb ያደርግልናል። ቅባታማ ፊት እንዳይኖረን ያደርጋል። ሌላኛው oats ምን አለው? የ anti inflammatory property አለው ወይም የጸረ ብግነት ባህሪ አለው። ስለዚህ ምን ይከላከልልናል? ብጉርንም ይከላከልልናል ማለት ነው። Baking soda ደግሞ የፊታችን pH ን level ያደርግልናል። ሌላኛው ነገር ደግሞ እንደ scrub ያገለግላል። የሞቱ ሴሎችን ለማስወገድ ያንን የፊታችን ቆዳ ላይ ያለውን ክፍተት ክፍተት የተዘጋውን ለመክፈት ይጠቅማል ማለት ነው። ስለዚህ እነዚህን ሁለት ውህዶች እንዴት ነው የምታዘጋጁት? 2 የሾርባ ማንኪያ oats ትወስዳላችሁ፣ 1 የሾርባ ማንኪያ baking soda ትወስዱና ሁለቱን ካዋህዳችሁ በኋላ ትንሽ ውሃ ታረጉና በደንብ ታዋህዳላችሁ። ካዋህዳችሁ በኋላ ፊታችሁ ላይ ትቀቡና ከ15 ደቂቃ በኋላ ምን ታረጋላችሁ? ትታጠባላችሁ። በምን? ለብ ባለ ውሃ ማለት ነው። ይሄን በማድረግ ያን የተዘጋውን ቀዳዳ ምን ማድረግ ይቻላል? መክፈት ይቻላል ማለት ነው። ወዛማ ፊት ያለን ሰዎች ምን አይነት face mask እንጠቀም ብላችሁ ራሳችሁን እየጠየቃችሁ ሊሆን ይችላል። ስለዚህ ወዛማ ፊት ያላችሁ ሰዎች የምትጠቀሙትን የ face mask ነግራችኋለሁ። ወዛማ ፊት በምን ምክንያት ነው የሚከሰተው? Sebum የምንለው አለ። እሱ ምንድነው? ቅባታማ ነገር ፊታችን ላይ ያለው ከምን እንደሚመረተው? ከ sebaceous gland ነው የሚመረተው፣ ቆዳችን ላይ ካለው ማለት ነው። ከዛ ፊታችን ወዛማ እንዲሆን ያደርጋል። ፊቴ ወዛማ ነው፣ ይህን ወዝ መቀነስ ፈልጋለሁ፣ ምን አይነት face mask ልጠቀም የምትሉ ሰዎች የሙዝ፣ የ extra virgin olive oil እና የሎሚ ጁስን አንድ ላይ በማድረግ የ face mask ን ማዘጋጀት ትችላላችሁ። ሙዙ ምንድነው የሚያደርገው? ፊታችን ላይ ያለውን ቅባታማ ነገር ይቀንስልናል። Extra virgin olive oil ኡ እና ሎሚው ደግሞ ምን ያደርጋሉ? ፊታችን ጥሩ እንዲሆን ያደርጋሉ፣ ያማረ እንዲሆን ያደርጋሉ ማለት ነው። አንድ ሙዝ ትወስዳላችሁ። ከዛ ደግሞ 2 የሾርባ ማንኪያ የሎሚ ጁስ ታደርጋላችሁ። 1 የሾርባ ማንኪያ extra virgin olive oil ታረጉና በደንብ ካዋህዳችሁ በኋላ ፊታችሁ ላይ በደንብ ትቀቡታላችሁ። ፊታችሁ ላይ ከተቀባችሁ በኋላ ምንድነው የምታደርጉት? ለ15 ደቂቃ እዛው እንዲቆይ ታረጋላችሁ። ከ15 ደቂቃ በኋላ ምን ታረጋላችሁ? ለብ ባለ ውሃ ትታጠባላችሁ። ከዛ በኋላ ምን ያደርጋል ማለት ነው? ፊታችሁ ላይ ያለው ወዛማ ነገር ይቀንስላችኋል ማለት ነው። የደረቀ ፊት ያለን ሰዎች ምን አይነት face mask እናዘጋጅ ለምትሉን ሰዎች፣ የደረቀ ፊት ሲኖራችሁ የማሳከክ ነገር ይኖራል፣ ፊታችሁን የመብላት ነገር ይኖራል።
አይደለም? ያንን ለመቀነስ ደግሞ የምታዘጋጁትን face mask ልንገራችሁ። ይሄ ምንድነው? ግማሽ cucumber ትጠቀማላችሁ፣ aloe vera gel ን ትጠቀማላችሁ፣ ወይም ሬትን ትጠቀማላችሁ። ግማሽ cucumber እና 2 የሾርባ ማንኪያ ሬትን ታረጉና በደንብ ትፈጩትና ፊታችሁ ላይ ትቀባላችሁ። ከተቀባችሁ በኋላ ለ30 ደቂቃ እዛ እንዲቆይ ታረጉትና ለብ ባለ ውሃ ትታጠቡታላችሁ። ከዛ ያንን ድርቀት ይከላከልላችኋል ማለት ነው። ይህንን ማድረግ ያለባችሁ በሳምንት ስንቴ ነው? ሁለት ጊዜ ብቻ ነው። በየቀኑ እንደዚህ አይነት ነገሮችን ማድረግ መቻል የለባችሁ። ስድስተኛው ፊታችሁ በተለያየ ምክንያት ለተጨማደደባችሁ ሰዎች የምታዘጋጁትን face mask ልጠቁማችሁ። ይህንንም face mask ለማዘጋጀት ምን ያስፈልገናል? አቮካዶ ያስፈልገናል፣ ማር ያስፈልገናል፣ ካካኦ ዱቄቱ ያስፈልገናል። አቮካዶ ሁለት እናረጋለን። አቮካዶን በደንብ ከፈጨን በኋላ አንድ የሾርባ ማንኪያ ማር ታረጋላችሁ። 2 የሾርባ ማንኪያ ምን ታረጋላችሁ? የካካኦ ዱቄቱን ታረጋላችሁ። እነዚህም በደንብ ካዋህዳችሁ በኋላ ፊታችሁ ላይ በደንብ ትቀቡታላችሁ። ለ20 ደቂቃ እንዲቆይ ታረጋላችሁ። ከ20 ደቂቃ በኋላ ምን እንደምታረጉት ለብ ባለ ውሃ በደንብ ትታጠቡታላችሁ ማለት ነው። Face mask ጥቅሙ ምንድን ነው ለምትሉ ሰዎች face mask ጥቅሙ ምንድን ነው? ፊታችን ላይ ያሉ የሞቱ ሴሎችን ለማስወገድ ይጠቅማል። ፊታችን ጽዱ እንዲሆን ያደርጋል። ፊታችን ያለ ጊዜው እንዳያረጅ ያደርጋል። በተለያየ ምክንያት ፊታችን በባክቴሪያ እንዳይጎዳ ያደርጋል። ፊታችን በተለያየ ቆሻሻዎች እንዳይጎዳ ያደርጋል። ምንም በመጠቀማችን? Face mask ን በመጠቀማችን። ስለዚህ እያንዳንዳችሁ መጠቀም ያለባችሁን face mask ተመልክታችኋል። Face mask ስትጠቀሙ ማድረግ ያለባችሁ ነገሮች እንመልከት። በመጀመሪያ ፊታችሁን በደንብ አድርጋችሁ ትታጠባላችሁ። ከታጠባችሁ በኋላ face mask ኡን ታረጋላችሁ። Face mask ኡን ካረጋችሁ በኋላ ከ10 እስከ 30 ደቂቃ ትቆያላችሁ፣ እንዳየ ሁኔታው ማለት። ከዛ ምን ታረጋላችሁ? ትታጠባላችሁ። ይሄ ጥቅሙ ምንድን ነው? ከ10 እስከ 30 ደቂቃ መቆየታችሁ እነዛ ውህዶች ውስጥ ያለው ቫይታሚን፣ ሚኔራል በስርዓቱ ወደ ቆዳችሁ እንዲገባ ስለሚያደርግ ነው። Face mask ን ስትጠቀሙ ማድረግ የሌለባችሁ ነገር ምንድን ነው? ፊታችሁ አለርጂ ካለበት፣ የተለያዩ ጉዳቶች ካሉበት ማድረግ የለባችሁም። ምንድነው ማድረግ ያለባችሁ? ወደ ሕክምና ተቋም ሄዳችሁ የቆዳ ሐኪሞች እንዲያዩአችሁ ማድረግ ነው። Face mask ን apply ካረጋችሁ በኋላ ወይም ከተጠቀማችሁ በኋላ scrub ማድረግ አይጠበቅባችሁም። Face mask ን በየቀኑ መጠቀም መቻል የለባችሁ። ምንድነው ማድረግ ያለባችሁ? በሳምንት አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።